ፈልዬ ምልህ ያው መጠነኛ የጤና እክል እንዳጋጠመ ሰምቻለሁ።
እውነት ነው።
ምንድን ነው ያ?
እንግዲህ እግዚአብሔር ፈቃድ ነው። እግዚአብሔር ይመስገን። አንድ የሚያልፍ ነገር ሊኖር ይችላል። እንደሱ የምረዳው አንድ አባት እንዳሉኝ እኛ ስንኖር አውሬውን አናየውም፣ አውሬው ያልፋል እና እኛ እሾክ ይወጋናል። እሾክ ሲወጋን እሾኩን ለመንቀል ጎንበስ ብለን እሾኩን ስንነቅል አውሬው ያልፋል። ያኔ እኛ መንገዳችን እንሄዳለን። ስለዚህ አሁን አውሬው የሚያልፍበት ጊዜ ነው። ነሐሴ 4 ቀን ስትሮክ የሚባል ነገር አጋጥሞኝ ነበር። እግዚአብሔር ይመስገን በአጋጣሚ ባለቤቴ ስራ አልሄደችም ነበር። ቶሎ አንስታኝ ወደ ICMC2 ሆስፒታል ወሰደችኝ። ከዚያ በአምቡላንስ፣ እንግዲህ አንተ በአምቡላንስ እሄዳለሁ ብለህ አታስብም።
አታስብም።
በፊልም ላይ ነው የምታስበው። በአምቡላንስ ተጭነህ ስትሄድ ራስን ስታገኘው ያስደነግጣል። ጥቁር አንበሳ ሆስፒታል ሄድኩኝ። ጥቁር አንበሳ ሆስፒታል የሕክምና ባለሙያዎች በጣም በጣም ትልቅ ርብርብ ነው ያደረጉልኝ። በዚህ አጋጣሚ አመሰግናለሁ። እግዚአብሔር ያክብርልኝ። ከዛ ጥቁር አንበሳ ጥቂት ቀናት ቆይቼ ውጭ ሀገር ሄጄ የአእምሮ ቀዶ ጥገና እንዳደርግ ሀሳብ ቀርቦ ነበር፣ የ brain surgery። ወደ ቤት የተመለስኩ ከልጆቼ ጋር ተገናኘው። እግዚአብሔር የተመሰገነ ይሁን። ጌታ ሆይ አመሰግናለሁ። ሁሉ ለበጎ ነው፣ እግዚአብሔር ይመስገን። እንግዲህ ከዚያ በኋላ በጣም ብዙ ባለሙያዎች፣ በጣም ብዙ የሕክምና ባለሙያዎች እንደው አገር ውስጥ ያሉት በሙሉ ማለት ይቻላል በጣም ነው የተንከባከቡኝ። የሕክምና ባለሙያዎች መቼም በጣም ብዙ ጊዜያችሁ ነው ህዝብን ለማገልገል የምትሰዉት። በጣም ነው የምናመሰግናችሁ። እና አሁንም ሀገር ውስጥ ባለ ሕክምና ራሴን እየታከምኩ እያገገምኩ ነው ያለሁት። ምንድነው ብዙ ስለምታቀረቅር እዚህ አንገት ላይ ያለ አንድ ቧንቧ clot አድርጓል፣ ተዘግቷል። ስለዚህ ከልብህ ወደ አእምሮህ የሚመላለሰው ደም ተቋርጧል፣ በዛ ነው ስትሮክ ያደረገው የሚል አስተያየት ሰጥተዋል። እውነት ነው። አንተም እንደምታውቀው ብዙ እናቀረቅራለን። ያው ያቀረቀርነውን ያክል መጽሐፍት አላወጣንም እንጂ።
አሁን እያወራኸኝ እጅህን እንትን ታደርጋለህ እና ምናልባት
ይሄኛው እጄ የግራ እጄ በቀኝ እጄ መታገዝ አለበት እና መንቀሳቀስ አለበት continuously። ይሄ አንዱ ምክር ነው፣ የፊዚዮቴራፒስቶቹ ምክር ነው። ፊዚዮቴራፒስቶችንም አመሰግናለሁ። የምስጋና ቀን አረኩት አይደል?
ማመስገን ነው እንዴ? ለአንተ እኮ ለፍተዋል አይደል እንዴ?
እውነት።
አሁን እጅህ እግርህን ማንቀሳቀስ ትችላለህ? እጅህን
ትንሽ ግራ እግሬና ግራ እጄ ትንሽ ለጊዜው አስቸግሯል። እንግዲህ እግዚአብሔር ፈቃድ ነው። እግዚአብሔር ይምረኛል።
ይሄ ነገር ካጋጠመ ምን ያህል ወር ሆነ?
አሁን 4 ወር ሆነ። ነሐሴ 4 ነው happen ያደረገው።
አሁን ዶክተሮች የመዳን ተስፋ እስከምን ድረስ ነው ማለት በአጭር ጊዜ ውስጥ የመዳን ተስፋ አለህ ፈሌ?
አጭር ጊዜ የሚለውን edit አድርገው፣ እሱ የእግዚአብሔር ፈቃድ ነው። ግን በአጭር ጊዜ መዳን እንድንችል ሕክምና ወዳለበት አካባቢ ጠጋ ማለት ያስፈልጋል። እሱ ደግሞ እንዳልኩ አሁን እኛ ሀገር ውስጥ ያለው ሕክምና እየተከታተልኩ ነው። ጥሩ ሕክምና የሚሰጥባቸው ሀገራት ሄዶ ደግሞ ሕክምናውን ማግኘት ቢቻል የተሻለ ውጤት ሊመጣ ይችላል።
ለምሳሌ አሁን በገንዘብ ደረጃ ይታወቃል ምን ያህል ገንዘብ ያስፈልጋል ታክመህ እንድትድን፣ ነገሮችን ወደ ጤንነትን ወደ ቀድሞ ቦታ ለመመለስ እንደው ከዚህ እስከዚህ የሚባል ነገር አለ? ተመልካቾች እንዲተባበሩ ብዬ
ከብዙ ዓመታት በኋላ ስንገናኝ መቼም እንደዚህ አይነት አጀንዳ ይዤ ተመልካች ፊት ባልቀርብ እመርጣለሁ። ስለዚህ ችግር የለውም፣ እግዚአብሔር ያስተካክለዋል ሁሉንም ነገር። እድናለሁኝ እግዚአብሔር ያድነኛል።
ከእግዚአብሔር ጋር።
ለበጎ ነው ሁሉም ነገር የሆነው። በጣም ነው የማመሰግነው ሰይፉ፣ የእውነቴን ነው። You are good brother፣ እውነት
እወድሃለሁ።
Okay። አሁን ደግሞ ኬንያ ያለው መሰለኝ አየህ
አይደል?
Yeah አንተ በጣም ጥሩ ነው ያረከው። መታመሜን ከሰማ ጀምሮ ያደረከው ነገር። አዎ አሁን እዚህ በሰይፉ እንደምታዩት በሰይፉ በኢቢኤስ ብቻ አይደለም በአካልም ቀርቦ ሰው ሳያየው የሚያደርጋቸው ብዙ በጎ ነገሮች አሉት። እሰማ ነበር ይሄንን፣ እኔም ደግሞ በተግባር አይቼዋለሁ። Thank you፣ እናመሰግናለን ሰይፉ።
እግዚአብሔር ይስጥ። አንተንም ቢሆን እግዚአብሔር አድኖ የምንወደው መድረክ ላይ በደስታ ስሜት፣ ምክንያቱም እንዲህ አይነት ነገሮች አይስተካከሉም ማለት ሰው በህይወት ውስጥ ብዙ ነገር ያጋጥመዋል። ዋናው የመንፈስ ጥንካሬ
ይስተካከላል።
እንደውም የበእውቀቱ አባባል አለ፣ እግዚአብሔር ወይ አትፈትነኝ አልልም፣ ፈተናዎች ሲመጡ ግን አቅሜን እንዳውቀው ግን ታደርገኛለህ።
እውነት ነው፣ እውነት ነው፣ አዎ እውነት ነው።
ብዙ lesson፣ ብዙ ትምህርት የምንወስድባቸው ናቸው እንደዚህ አይነት አጋጣሚዎች። ያ እግዚአብሔር አምላክ ደግሞ ያጠነክረናል፣ ያድነናል። ማዳን በሱ እጅ ነው። ለሀገራችን ማበረከት ያለብንን ነገር እናበረክታለን። የሰጠንን ዲናር ሳንቀብር ተጠቅመንበት እንድናልፍ እድል ይሰጠናል። ራዕይ ያለው ሰው ይኖራል፣ ራዕዩን ይፈጽማል በእግዚአብሔር ኃይልና ፈቃድ።
በነገራችን ላይ ፈሌ አሁን እንዲሆነ ቁጭ እንደማትልና የሬዲዮ ፕሮግራም እንደምትጀምርም ሀሳብ እንዳለ ነግረኝ ነበር።
አዎ ብንሰራ ጥሩ ነው። ቲያትሩ ላይ ብቻ እንግዲህ ብዙ ጊዜ መውሰድ በቂ አይደለም። በቂ ሰራን ለማለት አያስደፍርምና እግዚአብሔር የሰጠኝ መልካም ድምፅ አለኝ ብዬ አስባለሁ። ስለዚህ እነዚህ ይህንን ድምፅ ደግሞ ትረካም አንዱ የምሰራው ነገር ስለሆነ አሉ ብዙ መጽሐፍት አሉ እንድተርክ የመጡ ታነባለሁኝ። ብቻ ማህበረሰቤን ማገልገል አለብኝ። ነጮቹ I wanna die empty ይላሉ። ባዶዬን መሞት እፈልጋለሁ።
ጨርሼ።
አዎ በቃ ምንም ነገር ይዘን የምንመለሰው ነገር የለም። ዲሽታ ጊና ይዤ የምመለሰው ምንም ነገር የለም።
ስለዚህ እኔም የለም።
እናነባለን እናነባለን እናነባለን፣ ሬዲዮ እንመጣለን፣ እንሰራለን እንሰራለን። መጽሐፍት አሉ የተዘጋጁ የሚወጡ መጽሐፍት አሉ። ስምህ ማን ነው የሚለው አሁን ቀጥሎ የሚወጣው መጽሐፌ። ከዚያ በኋላ ንጉስ የማይደፍረው የሚል ደግሞ አለ። እነሱ ይመጣሉ በተከታታይ። በቅርቡ ያሳተምኩት አልደረሰ መሰለኝ፣ የከተማው ዘላን የሚል።
አዲስ መጽሐፍ።
አዎ፣ አጫጭር ልቦለዶች ናቸው። የ world famous writers የሚባሉ ናቸው።
ማንኛውም ሰው እንግዲህ ይፈተናል። ነገሮች ለበጎ ነው ብሎ የማሰብ ነገር አለ። እኔም እንደው በአንተ ጉዳይ ላይ በዙሪያ ሰዎች አሉና ሳወራቸው ይሄ መጠነኛ ከዚህም የባሰ ነገር ሰው ታሞ ይድናል። ዋናው ተስፋ ለመቁረጡ ነው።
በጣም ነው የምናመሰግነው። ይህ ትልቅ ትልቅ መልእክት ነው።
አዎ ተባለና እስኪ ፕሮዲውሰሮቼ የሆነች ነገር አለች እያሉ ነበረ። ያው እንግዲህ የኪነ ጥበብ ሰዎችን በማገዝ ይታወቃሉ። ከአሁን በፊትም ዘነቡ የታመመች ጊዜ የ300 ሺህ ብር ልግስና ሰጥተዋል። አቶ ማናዬ ይባላሉ። ማናዬ ሰንደቁ ከ MWS Trading ለፈለቀም የ300 ሺህ ብር ስጦታ እንደመነሻ አበርክተዋል። ሌሎቻችሁ ግን ፕሮግራም የምታዩ የቻላችሁትን ያህል በማገዝ ፈልዬን ለእኛ ሲል እንደ ሻማ ነው የቀለጠውና እንድታግዙት በዚህ አጋጣሚ እኛም ጥሪ እናቀርባለን። ያው አድራሻው አለና በዚህ አድራሻ አማካኝነት የቻላችሁትን ማገዝ ትችላላችሁ። ፈሌ እግዚአብሔር ጨርሶ ምሮት ወደሚወደው መድረክ እንዲበቃ ግን ሁላችንም እስኪ እንመኝለት ለፈለቀ አበበ።
Thank you፣ አመሰግናለሁ። ስለእገዛውም እናመሰግናለን። ከሁሉም በላይ ጸልዩልኝ። ጸሎት ያድነኛል። ጸልዩልኝ።
ፈልዬ።
አዎ ኢትዮጵያ ደግሞ የእምነት ሀገር ነች። በሁሉም ሃይማኖቶች ውስጥ ያላችሁ ወገኖች ጸልዩልኝ፣ እግዚአብሔር ያድነኛል። አመሰግናለሁ። እግዚአብሔር ያክብርልኝ።
ወዳለሁ።
በጣም አውቃለሁ ሰይፉ።
እድሜ ከጤና ይስጥ።
እኛ ደግሞ እናከብረዋለን። በጣም ነው የምናመሰግነው። ይሄን መላጣ ልታስበኝ ነው አንተ። ሰይፉ ፋንታሁን።
ኑርልኝ።